እሺ፣ የስድስተኛ ክፍል ተማሪዎች በመጀመሪያ እንኳን ደስ ያላችሁ ማለት እፈልጋለሁ። ምክንያቱም ይህ ስሜት ለተማሪዎቹ የነበረ ይቺ እያንዳንዷ ቀን አንድ ቀን ምን ያህል ብዙ ሰዓት ሆና እንደምትታይ እኛም በነበርንበት በፊት በእኛ ሰዓትም የታዘብነው ስለነበር እንኳን ደስ ያላችሁ ወላጆች፣ እንኳን ደስ ያላችሁ መምህራኖችም ጭምር እንኳን ደስ ያላችሁ። ይህ 42 ተማሪዎች በትምህርት ቤታችን ተቀብለን አስተምረን 42ቱንም ተማሪ ሙሉ ማሳለፍ መቻል ይህ እንደ ትምህርት ቤት ከምንም ጊዜውም በላይ እጅግ ታላቅ ውጤት ያስመዘገብንበት፣ የወላጁም ጥረት የልጆቹም ልፋት እንዲሁም የመምህራኑም ደግሞ ስኬቱ ነውና ከምን ጊዜውም በላይ እጅግ እጅግ ታላቅ ክብር የሚያስገኝ ነው እውነት። እና ሁላችንም ደስ ያለን ስለሆነ ለወደፊት ደግሞ ከዚህ የበለጠ እንድንሰራ፣ ምክንያቱም ከአንድ ዓመት ከሰባተኛ ክፍል እንደቀጠልን ስምንተኛ ክፍል ላይ የሚያገኘን አገር አቀፍ ፈተና ስለሆነ ለዛ ደግሞ ከወዲሁ እንድንበረታ፣ ስህተቶችንም ከወዲሁ እያረምን የምንሄድበት ስለሆነ፣ ትምህርት እንግዲህ የመጀመሪያው ትምህርት የሚባለው ከቤተሰብ ነው። ከዛ ከማህበረሰብ፣ ቀጣዩ ደግሞ ትምህርት ቤት የምንማረው ነው። ልጆቻችን በስነ ምግባር ታንጸው ይህንን ውጤት ማምጣታቸው ደግሞ ትልቅ የሆነ አቅም መፍጠር የቻልንበት ነው። ትምህርትን ተምረን የምናገኘው ነው እውቀት፣ ስነ ምግባርን ግን ተምረን የምናመጣው ስላልሆነ ከምንም ጊዜውም በላይ ደግሞ ስነ ምግባር የታነጸ ተማሪዎች ሆነን እናትና አባቶቻችን የምናገለግል፣ ታናናሾች ወንድሞቻችን የምናከብር፣ ትልልቅ ሰዎችን ደግሞ የምንታዘዝ በመሆን እንግዲህ ወደፊት አብረን የምንቀጥልበት መንገድ ተመቻችቶ እንደሚቀጥል እሙን ነው። አመሰግናለሁ። እሺ።